ነገር ሳይደርስ ማለት ነው። የኪራ ጉዳይም እንደዛ ነው የሆነው። ትልቁ ዳቦ ሊጥ ሆነ። እግዚአብሔርዬ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ዝት ይበል። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ለቻናሌ አዲስ ከሆናችሁ like እና share፣ subscribe በማድረግ ለቤት አዲስ የሆናችሁ ቤተሰብ ሆኖ ማለት ነው። እንዴት ናችሁልኝ? ደህና ናችሁ? ይኸውላችሁ እኔ በነገራችሁ ላይ ደራሲ ብሆን ያዋጣኛል ብዬ የማስብ ልጅ ነኝና በጽናት ድራማ ላይ እንግዲህ እየተከናወነ ያለውን ነገር ገና ከድሮ ጀምሬ ነበር እንግዲህ ሳውራ የነበረው። እንግዲህ የኪራና የጽናትዬን ፍቅር በጣም ነበር የምንጠብቀው። ነገር ግን የእነሱን ፍቅር ስንጠብቅ እንግዲህ ባላሰብነው ሁኔታ ኪራ የማይወደው ነገር ጽናትም ለዓላማዋ ያልተዘጋጀችበትን ነገር እንግዲህ ተከስቷል። ነፍሰ ጡር ናትኝ እንግዲህ ነፍሰ ጡር እንደሆነች መታ ስትነግረውም ልጁ እያመነታ ነው። እንደ ህይወቷን እንዳበላሸው ያውቃል። ነገር ግን ልጁን ማመን ከብዶታል። ልጁ ወጣ ብሎ ወይም ደግሞ ውጣልኝ ብለው ነበረ ጽናትዬ። ወጥቶ እናቴ ይህን ሁሉ ቢራ ብቻውን ነው የጠጣው ብላችሁ አታምኑም። ይህን ሁሉ ቢራ እየቀመቀመ እንግዲህ ስክር ብሏለኝ ልጁ። ናሆምም ጠርቶ ከናሆም ጋር እየተወያዩ ነበረ። እንዲሁም ደግሞ ማዘሩ ጋር ደውሎ እንደው ማዘሬ እንደው ምን አርጌሽ ነው እንዴት ነው እንደዚህ የፈጠርሽኝ እኔን እያለም ጋም ሲያለቃቅስ ነበረ ማለት ነው። ናሆሜ ጋር ደውሎ እንግዲህ ናሆሜ እንዲያጽናናው ነበር እንግዲህ ደውሎ የመጣው። ነገር ግን ጽናትን መተኋት። ያው እንግዲህ በትክክል በነገራችን ላይ ቢሰክርም እውነቱን አልተናገረም። እንግዲህ ጽናትን እንደመታት ነው እየተናገረ ያለው። እንዴት ትመታታለህ? እሷ ከስንት ጭንቅና ከስንት ስቃይ እውነት እኮ ነው ከስንት መከራ እያወጣች እንዴት ትመታታለህ? ለምንድን ነው ሲኦል የምታረግባት ላይፏን? ናሆሚ አንደኛ ነገር ምን እንደተፈጠረ አያውቅም ማለት ነው። ናሆሚ ያደንቃል ጽናትን፣ አቋሟ፣ ውበቷ፣ እውነቱን ነው ጸባይዋ ይላለኝ። እንግዲህ አንተ እንደዚህ በምትለው ጊዜ ነው እኔ ይሄን ያክል ስህተት የፈጸምኩት። ስለዚህ አቋሟ ምኑ አትበለኝ አትበለኝ፣ ምንድን ነው የተፈጠረው ነገር እባክህ ንገረኝ። መናገር አይፈልግም። ለምንድን ነው የምታሰቃያት ቢለውም አይ ምንድን ነው አንተ ተቆረቆረህላት? ለምንድን ነው የምትቆረቆርላት? ምክንያቱም ጽናትን እዛ ቤት ያስገባት ናሆሚ ስለሆነ ነው። ናሆሚ ስላመጣት በናሆሚ ስለሄደች ነው ናሆሚ የሚቆረቆርላት። የሆነ ነገር ስትሆን እንቀፍ ሲላት እኔን የሚላት እንደው ኪራ በጣም አብዝቶታል። በነገራችን ላይ እውነቴን ነው። እኔ እስከዛሬ ያደነኩትን የወደድኩትን ያክል ማለት ነው። በጣም ነው የሚገርመው። ምክንያቱም አንደኛ ነገር ሶሲ ስለሸወደችው ሶሲ አሁን ከሌላ አርግዛ ሰክሮ ስለነበረ ያንተ ነው ብላ ስለተከራከረችው ወይም ደግሞ ያንተ ነው ብላ ስለያዘችው አሁን ደግሞ ሌሎቹን ሴቶች ማመን አልቻለም ልጁ። ምክንያቱም ሶሲ እዛ ሀገር መታ እንዴት ያንተ ልጅ ነው ብላ አባትነቴን አሳምና በእኔ ልትጫወትብኝ ነበርና ጽናትም እንዲያ ታደርጋለች ብሎ ነው ልጁ ያሰበው። የዛን ሰዓት ራሱ ፈልጎና ፈቅዶ ነው ያደረገው። ሰው እሱም ያውቃለኝ በቃ ህይወቷን እንዳመሰቃቀለባት በደንብ ነው የሚያውቀው። ስለዚህ ለምንድን ነው አምኖ እሺ ብሎ የማይቀበለው? ጽናትዬም ለምሩ እውነቱን ተናግራለች። ምክንያቱም ጽናትዬ ተደብቃ እያለቀሰች ነበረ። ዝርግፍግፍ አድርጋ እንግዲህ እውነቱን ነግራታለች። ከሀ ጀምሮ እስከ ፐ ነግራታለች ምን እንደተፈጠረ ከዚህ ከመጣች በኋላ በቤቲ ተናዶ ወይም ቤቲ ጋር ከተጣላ በኋላ ሰክሮ በነበረበት ጊዜ እንደደፈራት እና ነገር ግን አሁን የ3 ወር ከምናምን እርጉዝ እንደሆነች ነው እንግዲህ ለምሩ የነገረቻት። ምሩም ከጎኗ ሁና እንግዲህ ሌላ ሰው ቢሆን እንዴ አንቺ እንዲህ ብለሽ እንዲህ ብለሽ እንዲህ ብለሽ ነው የሚለውና አንዳንድ ደግሞ ብዙ ጊዜ ሰራተኛ አይታመንም። አንቺ ፈልገሽ ሂደሽለት ተጋድመሽለት ነው እየተባሉ የሚሆኑትና ምሩ ይሄ እንደዛ አላለችም። ምክንያቱም ጽናት በጣም ጨዋና በጣም በክብሯ የማትደራደር ሰው ስለሆነች ምሩ እንግዲህ አምናታለች። ነገር ግን ካመነቻትም በኋላ ልጁ እንግዲህ ማለቴ ኪራንና ጽናትን አንድ ላይ አድርጋ ለማወያየት ኪራ እስኪመጣ ድረስ እንግዲህ እንጠብቃለን። ምሩም ስትሰማ በጣም ነው የደነገጠችው። እንዴት እንዴት አደርጊያለሽ? እንዴ የበደለሽን ሰው እንደዚህ ያቆሸሸሽን ሰው ለሱ እንዴት ትከራከሪለታለሽ ነበር ያለቻት። እሷም ህይወት እንዲናተኝ ምን ታረጊዋለሽ? በጣም የዋ ስለሆነች እና በጣም መልካም ሴት ስለሆነች ነው ለኪራ የምትቆረቆርለት።
ጅሬ ስካሩን ሰክሮ እየተወላገደ ቤት በመጣበት ጊዜ እንግዲህ ያገኛት ምሩ ነበር። ምሩ ደግሞ ቁጭ ብላ እስኪ ማለት ቁጭ ባለበት መታ ተቀምጣ እንግዲህ በአንዳንድ ዙሪያዎች እያወሩ ነበረ። በነገራችን ላይ ኪራ ሲሰክር የሁለት ዓለም ሰው ነው። ሲሰክር በጣም ጥሩ ሰው ይሆናል። ጽናትን እንደጎዳት፣ ጽናትን እንዳሰቃያት፣ ጽናትን እንዳቆሸሻት ነው የሚያወራው። ነገር ግን ከእንቅልፉ ሲነቃ ችግር ነው። ሰክሮ ከስካሩ መለስ ሲል በጣም አስቸጋሪ ነው ማለት ነው። በጣም ብዙ ነገር ነበር እዚህ ላይ ያወሩት። ጽናት ሁሉንም ነገር ነግራኛለች። ምንድን ነው የተፈጠረው ነበር እንግዲህ እያለችው የነበረው። አዎ ከናሆም ከሁሉም ከዚህ ሁሉ ቤትማ አንቺን ነው የምትቀርብሽ። ስለዚህ ለአንቺ ነው ሁሉን ነገር የምትነግርሽ። ነገረችሽ ይላታለኝ። አዎ ነገረችኝ። ነገር ግን በዚህ አጋጣሚ ምሩ በጣም ነው ደስ ያላተኝ። ምክንያቱም መረገዙ ይሆናል አይደለ የሆነ ደህና ነገር ይዞ ይመጣል ልጁ ብላ ነው ያሰበችው። ግን ጽናትን እንደበደላትና ጽናትን እንዳቆሸሻት እንዲሁም ደግሞ በቃ በጣም እንደበደላተኝ ነው እንግዲህ እያወራ ያለው። የት ሄዳ ነው ብሎ ሲጠይቅ እንግዲህ ደክሟት አረፍ ብላለች ነበር ያለችው። በቃ ቦታው ስለማይበቃችሁ አንቺ ከኔ class ከፈለግሽ ማሚ class ተኝ፣ እኔ እዚህ ተኛለሁ ነበር እንግዲህ ያለው። ማለት ያው እያስባል ከሰካሩ ስካር ላይ በሆነበት ጊዜ ማለት ነው። ስለዚህ አይ የማወራህ ነገርማ ነበረኝ ነበር ያለችው። የምታወሪኝ ነገር ምንድን ነው ልስማሽ ሲላት ግን አይ ዛሬ ሰክረሃል፣ ከስካር መለስ ስትል ነው የማወራህ ብለው ጥለው ሄዳለች። እሱም እዛው ሶፋው ላይ እንዳለ ነበር ጋደም ያለው። ነገር ግን ምንም ስላለበሰ ጫማውንም ስላላወለቀ ልበ ሩሩሃ እንግዲህ ጽናትዬ ወደዚህ ጎራ ብላ አንሶላ ልብሰው ጫማውን አውልቃ አስተካክላ እንደው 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 ልጅ እንኳን አባቴ ማን ነው ብሎ እንኳን ቢጠይቀኝ ሰካራም ነበር ወይ ብዬ ነው እንዴ ለልጅ የልጅ አባት ሰካራም ነበረ ብዬ ነው የማወራው። ጽናትዬ እንግዲህ ከልጇ ጋር ማውራት እየጀመረች ነው አንዳንዴ እና በጣም ተጸጽታለች። ምክንያቱም ሲያስታውካተኝ ወይም ደግሞ ወደ ላይ ሲላት እንዲሁም ደግሞ የተለያዩ ነገሮች ሲያምረኝ እንዴት ነው እኔ check ያላደረግኩት ያልተጠራጠርኩት ነበር ያለችው። ነገር ግን እሱ ያልተጠራጠረችም ነበር። ነገር ግን ይቆጫታለኝ። ጽናት አባት እንግዲህ ከክፍለ ሀገር ደውለው ጽናትን እያወሯት ነበረ። ህልም እንዳዩና ያዩትም ህልም ለኪራ ጠበንጃ ሲሰጡት እንደነበረ ነበር እንግዲህ የነገሯትኝ። ጠበንጃውን ስታስተረጉም ግን ጠበንጃ ወንድ ልጅ ነው ተብላለች። ስለዚህ የኪራ ልጅ በጽናት ሆድ ውስጥ ያለው እንግዲህ ወንድ ልጅ ነው። አይ እንደዛ ብላ አታስብ፣ ምንም ነገር አይኖርም። ያው እንግዲህ ኪራ ያው አላገባምም ምን ምንም አላለልም፣ እንደዛ አይነት ነገር አታስብ ብላ ነው እንግዲህ ስልኩን የዘጋችው። ምሩም ተከስታ ነበረ። ማን ነው? አባዬ ነው፣ ህልም አይቶ ነው ጠበንጃ የውሃልኝ በህልሜ ነበረ። ነገር ግን እንዴ ጠበንጃ እኮ ወንድ ልጅ ነው፣ በቃ የወንድ ልጅ እናት ልትሆኝ ነው ነበር ያለቻት። ነገር ግን ባክሽ ይወለድ አይወለድ ለማይታወቅ ልጅ መጓጓቱ አስፈላጊ አይደለም ነበር ያለችው ጽናት። ጽናት አዝማሚያዋ ያው ኪራ እንደማይቀበለው ስለምታውቅ የማስወረድም ሀሳብ አላተኝ። ምክንያቱም እንደምታውቁት ነው ወይም ደግሞ ኪራ አንድን ነገር አምኖ ለመቀበል ጊዜ ይወስድበታልኝ፣ በጣም ብዙ ጊዜ። እዛ ቤት ሆዷ እስኪገፋ ድረስ አትቀመጥም። ስለዚህ ሰው ምን ይላል ወይም ደግሞ እዛ ሊያስቀምጣትም አይችልም። አባቷ ጋር መሄድ አትፈልግም። ምክንያቱም አባቷ ብትሄድ አባቴ ያፍርብኛል፣ አባቴ አንገቱን እንዲደፋብኝ አልፈልግም ብላ ስለምታስብ ከስካሩ ስካሩ ከለቀቀው በኋላ ጽናትንና ኪራን ለማውራት እንግዲህ ወደ ሳሎን አምርታ ነበር ምሩዬ። እንደተቀመጡ ግን ጽናት ሁሉንም ነገር ነግራኛለች፣ ስለዚህ ማውራት አለብን ብላ ነበረ ምሩ ያስቀመጠቻቸው። ነገር ግን ኪራ የሚናገራቸው ነገሮች በጣም አጸያፊና በጣም ለማመን የሚከብድ ነው። ምክንያቱም ልጁ የኔ አይደለም ብሎ ክዷለኝ። ገና ሳይወለድ ገና ምንንም ሳይታይ የትም ተንዘላዝለሽ ያመጣሽው ልጅ ነው ሲል ነው እንግዲህ የሚያሳየው። አንቺ የትም ትሄጃለሽ፣ የትም ትወጫለሽ፣ ልጁ የኔ አይደለም፣ ልጁ ከማንም ጋር ስትወጭ የነበረ ነው። ያ ማለት አንቺ ከናሆም ጋር ስለምትሄጅ ከናሆም ነው ያረገሽው ብሎ ደምድሟለኝ። እሷ ግን እንዴት ከናሆም ጋር ትጠረጥረኛለህ? እንኳን አስገድዶ ሊደፍረኝ ይቅርና አስቦትም አያውቅም። ለእኔ ያለውን ክብርና ለእኔ ያለውን ስብዕና በደንብ አውቃለሁ ነበር እንግዲህ ያለችው። ኪራ ግን ሊመለስ አልቻለም። ክብር ክብር አትበይ፣ በአንድ ቀን ስህተት ይሄ ሊፈጠር አይችልም። ኑረሽ ኑረሽ መተሽ አሁን አረገዝኩ አትበይ ነበር ያላተኝ። ምክንያቱም እዚህ ጋር ብቻ ሳይሆን በጣም ትወጫለሽ አላተኝ። እንግዲህ ስትወጣ ያያት ማንጋ እንደሆነ ታውቃላችሁ። ኪራ ማመን አልፈለገም። ማመንም እንደው በቃ በጭራሽም ማመን አልፈለገም። ምክንያቱም ያላመነበት ነገር ከዚህ በፊት ሶሲ ባደረገችው ነገር ጥርጣሬ አድሮበት ሊሆን ይችላል። ነገር ግን ራሱ እንዳቆሸሻትና ራሱ እንደደፈራት አምኖ እንዴት ነው አላምንም ልጁ ያረገዘችው ከኔ አይደለም ብሎ ሊያምን የቻለው? በጣም አጸያፊ ነው። ምሩ በጣም ተናደደች። ናሆም እንደዚህ አያደርግም ብላ ስትል ጽናትዬም ናሆምን ከዚህ ጣጣ ውስጥ ከዚህ ጉድ ውስጥ አውጡት ብላለች። እውነት ነው፣ ናሆሜ እንደዛ አይነት የቀለለ ባህሪ የለውም። መጀመሪያ እንደመጣች አካባቢ ቢመኛትም ነገር ግን ከጽናት ጋር እንደ እህትና እንደ ወንድም ተግባብተው ነው የሚኖሩት። ስለዚህ ምንም አይነት የተንኮልና የመተናኮል ባህሪ የለውም። ኪራ ራሱን ነፃ ለማውጣት፣ ራሱን ባዶ ለማድረግ፣ ራሱ ከሚሰራቸው ተንኮሎችና የቆሸሹ ባህሪያቶች ለመውጣት ይታገላለኝ። ነገር ግን ጽናትን የሚጎዳትና ጽናትን የረበሻት ነገር እንዴት በዚህ ልክ ይጠረጥረኛል? ከሱ ውጪ እኔ ትጃ አውቃለሁ። እሱ በነገራችን ላይ ሰክሮ የደፈራት ጊዜ ብቻ ነው አለኝ። ማመንም አልፈለገም። በቃ ተወው፣ ልጁን አስወርደዋለሁ አለች ጽናትዬ። አስወርጁ፣ እግርሽን ይዤ የምከተልሽ መሰለሽ እንዴ ነበር ያላት። ጩኸቱ ያስፈራል። ጽናትም ልቧ ስብር ብሎ በጣም ተከፍታ እንዴት እንዴት ነው እንደዚህ የምትናገረው ነበር ያለችው። እኔ እንዴትም ልናገር ልጁ የኔ አይደለም፣ የትም ዘላችሁ እየመጣችሁ እንኳን አንቺ ገጠር የመጣሽው ትናንት ሶሲ ከስቴት መታ እኔ ልሸውደኝ አልቻለችም ነበር ያለው። ነገር ግን ይሄ ነገር ሊደርስ እንደሚችል እኔ አስቀድሜ አውቅ ነበረ። ምክንያቱም ልጁ ይውደዳት እንጂ የሆነ እሷ ጋር ለመቅረብ ይሞክር እንጂ አርግዛ ወይም ደግሞ ፍቅረኛ ሆና ማየት አይፈልግም። ናሆምም ጠይቆታል። ምን አስበ ነው አንተ ግን ጽናትን ትወዳታለህ እንዴ ብሎ ሲጠይቀው መውደድ አልወዳትም፣ ካልወደዳት ካላፈቀራት ምን አባቱ ሊሆን ብሎ ነው ሊስማትስ የሚሞክረው ሊቀርባትስ የሚሞክረው? ምን ፈልጎ ነው? ምንስ ይሁን ብሎ ነው? ምንስ ይምጣልኝ ብሎ ነው? ነገር ግን ይህን ሁሉ ማመን ያልፈለገው ኪራ ልጁን አስወርደዋለሁ፣ እንደዛ አይነት አባት እንዲኖረውም አልፈልግም ብላለች ጽናትዬ። አሁንም ኪራ ልጁ የናሆም ነው ብሎ በናሆም ሊያሳብብም ይሞክራል። ነገር ግን የናሆም ልጅ እንዳልሆነና እንዴት እንደካደ ጽናት ስላናደዳት ልጁን አስወርደዋለሁ እያለች ነበረ ቤታና ናሆሜ የደረሱት። ናሆሜ ይሄን ሲሰማ ከኪራ ምን ሊያስብ ይችላልኝ? ቤትስ ምን ልትል ትችል ይሆን? ውድና የተከበራችሁ ተመልካቾቼ መልካም ጊዜ ተመኘውላችሁ። Bye bye።